አንዳንድ ጭር ሲል አንወድም የሚሉ ኮብልስቶን ራሶች ማለት ነው። ባህር ዳር ላይ መስጊዱን እንዲህ ያደረጉት፣ ደሴ ላይ መስጊዱን እንደዚህ ያደረጉት ካፊሮች ያድርጉት፣ ምን አገባ? እንኳን ያልሆነውን ቀርቶ ቢያደርጉት ምን አገባ? ምን ያገባሃል? እውነት ላኢላሃ ኢለላህ የሚለው ገመድ ያስተሳስረናል፣ አንድ ነን ካልክ ካልሽ መጀመሪያ ሰብአዊነት ይቅደም። ከንብረት ይልቅ የሰውን ነፍስ ታደግ። ወለጋ ላይ የሚፈሰውን የአማራ ደም፣ ወለጋ ላይ የሚፈሰውን የሙስሊሞች ደም እሱን ታደጉ። ከዚያ በኋላ ስለዚህ ብታወሩ ልንሰማችሁ ሊያምርባችሁም ይችላል። ከዚያ አልፎ ተርፎ እዛ ግደለው በአማራነቱ እያልክ እዚህ አገባ ይሄ እባክህ አያገባህም። እንደዚህ አይነት እኔ ገዳይ ወንድምም ገዳይ እህትም የለኝም። ለእውነት የሚቆም ሰው ብቻ ነው የኔ ወንድምና እህት። ሌላው ነገር የአማራ ልጆች በሚሰጣችሁ አጀንዳ ዝም ብለሽ አትትመሚ፣ ዝም ብለህ አትትመም። ቆም ብለህ አስብ። ማን ለምን ይሄን እንደሚያወራ ጠንቅቃችሁ ማወቅ አለባችሁ።
ወበረካቱ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ ለእኔ ቻናል አዲስ የሆናችሁ ሁላችሁም subscribe በማድረግ ቤተሰቡን እንዲሁም ቤተሰቦቼ like፣ share እንድታደርጉ ሁላችሁንም በአክብሮት እጠይቃለሁ። ለምታበረታቱኝ ምስጋና ከልብ ነው። እንግዲህ ያው ሀገራችን ያለችበት ተጨባጭ በጣም ሁላችንንም ግራ ያጋባ፣ መንግስትም አቋም የሌለው ነገር የህፃን ልጅ እቃቃ ጨዋታ ነው እየተጫወተ ያለው። ዛሬ ሳላውቅ ነው ይላል፣ ነገ እየመረራችሁ አውጡት ይላል። ምንም የፖለቲካው ሁኔታ ሊገባን አልቻለም ሁላችንንም። ነገር ግን በተለይም ያው ችግሩ ያለብን እኛ አማራ ክልል ነው። አፋር ክልልም አለ። ግን አማራ ክልል ደግሞ ያው የብሔሩን ብቻ ሳይሆን በሃይማኖትም አመት ከአመት በሃይማኖት እንድንጫረስ ብዙ ጥረት ይጣራል። እኛ በዚህ ለምንድን ነው ያልነቃ ነው? ሙስሊም ክርስቲያን አንድ ነው ስንል አንድነታችን እንዴት ነው? አንድነት ማለት መስጂድ ሲቃጠል፣ መስጂድ ሲፈርስ ዝም ብሎ እያዩ አንድ ነን አይደለም። ይሄ አንድ ሊያደርገን አይችልም። አንድ ነን ማለት ያንን ያጠፋውን ሰውዬ ተባብሮ መያዝ ወይንም ያንን የጠፋውን ነገር ለምን እንደዚህ ሆነ ብለን በጋራ መቃወም እንጂ በወሬ አንድ ነን ማለት አንድ ሊያደርገን አይችልም ማለት ነው። እንደዚሁም ደሴ መስጂድ በመሳሪያ የተማታ ለምንድን ሲባል ተይዟል። እሱ እንኳ ለምንድን ነው ሲባል ሞባይል ጠፍቶ ሲፈልግ ስላጣሁት በንዴት ነው ብሏል። ዙሮ ያው እኛ ሀገር ላይ እንኳን ሕግ የለም፣ ለጊዜው በህግ ቁጥጥር ስር ሆኗል ብለዋል። ነገር ግን ያው የእኛን ሀገር ሕግ ሆድ ይፍጀው፣ ዝም ብሎ ሆድ ይፍጀው ማለት ነው። ከሞተ ሞተ ነው፣ ከፈረሰ ፈረሰ ነው። ነገር ግን እዚህ ላይ እኔ አንድ ነገር ልላችሁ የፈለኩት ነገር ምን መሰላችሁ ወገኖቼ? በዚህ በደረሰብን ችግር ላይ የብዙ ብሔሮች ልክ እንደተቆረቆሩ ሆነው በሃይማኖት አባልተው በብሔር አንድ በአንድ እየተጨፈጨፍን፣ አንድ ቀብር እየተቀበርን፣ አንድ ላይ እየተሰደድን፣ አንድ ላይ ሁለ ነገሩ አማራ በመሆናችን ብቻ ሙስሊም ክርስቲያን ሳይል ሃይማኖት ሳይለይ አንድ ላይ እየተጨፈጨፍን ነገሩ የሌላ ነገር ግን የሌላዎቹ ብሔረሰቦች ደግሞ እዛው አማራ ክልል ውስጥ በሃይማኖት እንድንጋጭና እንድንባላ፣ ለምን መስጊድ ፈረሰ፣ ለምን እንደዚህ ሆነ፣ ሙስሊም እንደዚህ ነው። መፍረሱ ሳያሳስበኝ ቀርቶ አይደለም፣ ያሳስበኛል። ሳያናድደኝ ቀርቶ አይደለም፣ ያናድደኛል። ይሄም መደረግ አልነበረበትም። ክርስቲያኖችም ወጥታችሁ ይሄን ማውገዝ አለባችሁ። ለምን ሆነ የሚሉም አሉ፣ በነገራችን ላይ የሚሉም አሉ። ለምን ሆነ ብለን አንድ ሆን የምንለው በመስጊድም በቤተ ክርስቲያንም ላይ የሆነ ነገር ሲደርስ ማን ነው ያደረገው ለምን ሆነ ብለን አንድ ሆነን ስንጠይቅ ነው እንጂ አለዛ እኛ በሃይማኖት ከተያዝን በኋላ ማንም ብሔር በሉት እዳር ቆሞ ነው የሚመለከተን። እኛው እንጨረሳለን። የፈለጉት ነገር ያገኛሉ። ከዛ የሚፈልጉት ነገር ሆነላቸው ማለት ነው። የተቆረቆሩ መስለው እንደዚህ የሚሉ አሉ። ሌላው ደግሞ አንዳንድ ሙስሊሞች ደግሞ እንኳንም የሆነ እኛን ለማለያት ነው፣ እንኳን ያልፈረሰውን ቢፈርስስ ምን አገባችሁ የሚሉ አሉ። ምን አገባችሁ የሚለውን ለምን አትበሉ አልልም፣ በሉ ግን ምክንያቱም ነገሩ ስለገባን ነው። ነገሩ ስለገባን ነው ምን አገባችሁ የምንለው። በሌላው ብሔር አማራ ስለሆነ ብቻ ሙስሊም ክርስቲያን እየተደፈረ እየተገደለ፣ ነፍሰ ጡር ሆዷ እየተቀደደ፣ ሕፃኑ እየወጣ እየተቆራረጠ የዛ ጊዜ እንደዛ ሲደረግ ላኢላሃ ኢለላህ ያያዘን ነውና ያገባናል አላሉም። ዛሬ ግን መጅልስ መስጊድ እንደዚህ ሆነ ሲሉ ላኢላሃ ኢለላህ ያያይዘናል፣ ምን አገባችሁ፣ እንዴት እንደዚህ ትላላችሁ እያሉ ነው። አዎ፣ ላኢላሃ ኢለላህ ያያይዘናል ከተባለ ላኢላሃ ኢለላህ እነዛም በክልላቸው የሚገደሉ ሙስሊሞች እነሱም ያያይዛቸዋል። መጀመሪያ ሰው ሲኖር ነው ያንን የእምነት ቦታ የሚያከብርበት ማለት ነው። እናንተ ተቆርቋሪ ከሆናችሁ ግን እኛ አማራ ክልል ያለነው ሙስሊሞች ደግሞ ድንበር አንለፍ። አልሐምዱሊላህ ታቦታችን በሰላም ገብቷል የምትሉትን ነገር አስተካክሉ። ሙስሊም ታቦት የለውም። ሙስሊም ጣዖት አያመልክም። ስለዚህ ገና እንዋደዳለን፣ ገና እንድንሆናለን ብለን አላህ የከለከለውን ነገር ማለት የለብንም። በእርግጥ ሲያናድዱን አዎን እንዲያው አድገናል፣ እስኪ በእኔ ቀብር አትገቡም እንላለን። ግን ይለያል። እንደዚህ ሳይሉን ነው አስቀድመን እንትናችንን ታቦታችንን አልሐምዱሊላህ በሰላም አስገብተናል መባል የለበትም። ለምን እንላለን? እንደዚህ እንደዚህ አንልም። ግን እና አሁን ዘለው ምን አድርገውታል? የመጅልሱን መፍረስ የመስጊዱን ውድመት መድረስ ከፋኖ ጋር አያይዘውታል። ለምን? ፋኖን ስለምንደግፍ ስለሚያው ፋኖችን እንድንርቅና ከዛ እኛው በዛው እኛው በኛው ተያይዘን ትጥቅ እንዲፈቱ መንግስትም እንዲያግዘን ከዛ እኛ ከፋኖችን እንድናስወግድ ማለት ነው። ፋኖች እዚህ ምንም አያገባቸውም። ፋኖች እንኳን አይደለም ቀርቶ መስጊድ ሊያፈርሱ በዓልን እንኳን እያከበሩ አይደለም። በዱር በገደሉ በራብ አንጀታቸው እየተዋደቁ ነው። እዚህ ጋር የምታመጡትን ጥላቻ፣ አይን ያወጣ ጥላቻ እኛም ሞኝ አይደለንም ይገባናል ማለት ነው። ይሄ እኛም ሞኝ አይደለንም ይገባናል። ስለዚህ ሙስሊሙ ብስል ሲሆን የሌላ እምነት ተከታዩም ብስል ሆኑ። ብስል ሆኑ ስላቸው ሙስሊሙ እንዴት ነው ብስል የሆነው? ሊያጋጩን እንደሚሞክሩ ለእኛ እንዳላዘኑ ግን እኛኑ በእኛኑ እያጫረሱ ዳር ሆነው ሊመለከቱን እንደሆነ ገብቶናል። እናንተም ደግሞ ገብቷችሁ ለምን እንደዚህ ሆነ? ለምን መጅልሱ ተፈረሰ? ያፈረሰው ማን ነው? እህት ወንድሞቻችን ናቸው። እንዲህ መሆን የለበትም። ወንጀለኛው ይያዝ ብለን አንድ መሆን አለብን። እንደዚህ ስንሆን ጠላትም አይገባንም። አለዛ ዝም ብለን ብቻ ገና መስጂድ የሚባል አይገኝም። ለምሳሌ አሁን ዛሬ አንድ ቄስ ምን ብሏል? ሙስሊሞች እኮ አልዘመቱም፣ ሙስሊሞች አልዘመቱም፣ ጴንጤዎችም አልዘመቱም፣ ኦርቶዶክስ ናቸው የዘመቱት። ምክንያቱም ሙስሊሞች የሚጠፋ ንብረት የላቸውም። የሃይማኖት ቦታ እኛ የሃይማኖት ቦታ የሚፈርሳለን የሚፈርስ ንብረት አለን። ስለዚህ እሱን ለመጠበቅ እነሱ ግን ይሄ ስለሌላቸው አልዘመቱም ብሎ የሚያጠላላለ እንደነዚህ አይነቶችን የሃይማኖት አባት እርኩሶች ለሃይማኖት ጥላቻ ያላቸው እኛን ለማባላት እንትን የሚሉ ማስወገድ አለብን። መከታተል የለብንም፣ ማስወገድ አለብን። ሸህም ይሁን ቄስም ይሁን ምንም ይሁን እንደነዚህ አይነቶችን አስወግደን አንድ መሆን አለብን። አለዛ ዝም ብለን ብቻ መስጊድም ሲፈርስ እሰይ እያልን፣ ሙስሊም ሲጨቆን እሰይ እያልን፣ ሌላውም ሲጨቆን እሺ እያልን አንድ ነን የሚለው ነገር አይሰራም። ስለዚህ ሁላችንም ብስል እንሁን፣ ብስል እንሁን። ብዙ ነገር እየተደረገ ነው። የሃይማኖቱ ጦርነት ተጋግሎ ከብሔሩ ጋር እንትን እንዲል ብዙ እየተሰራ ነው። በዚህ እኛ ብልጥ መሆን አለብን። ንቁ፣ ሁላችንም ነቅተን ሌላውን ማስወገድ አለብን። ብሔራችን ያለውን የሃይማኖት ጦርነት ማብረድ አለብን። እኛ መረባረብ አለብን። በሳል መሆን አለብን። በብሔራችን የእስላምም የክርስትናም በሳል በሳል ሰዎችን ይሄ እንደዚህ አይነት ችግር ሲፈጠር የሚፈቱ ሰዎችን ማቋቋምና ማደራጀት፣ እንደዚህ አይነት ጠብ ሲመጣ የሚያስታርቁ ችግሩን የሚፈቱ ሰዎች መደራጀት አለበት። እኔ እንደዚህ ላለው በራሴ አቋም ይሄ ነው የመጣልኝ። ሌሎቹ ግን ዛሬ መጥተው ለምን ቢሉኝ እኔ አልሰማቸውም። ለምን እኔን ወደው ሳይሆን ለእስልምና ተቆርቁረው ሳይሆን እንድንባላ ስለሚፈልጉ ነው፣ እንድንጫረስ ስለሚፈልጉ ነው። ነገ የሃይማኖት ጦርነት ቢገባ ክልላችን ማንም ገብቶ አያግዘንም፣ እዛው እንተላለቃታለን እንጂ ማለት ነው። ስለዚህ ይሄን ነገር ማብረድ አለብን እላለሁ።
በብዛት የሚዘምተን 100% ባልላችሁ 90 ምናምን percent ኡ ግን ኦርቶዶክሱ የሚዘምተው፣ እስላሙ አይዘምትም። የዘመተ ጴንጤ የለም። ምናልባት ከባለስልጣናቱ በስተቀር የዘመተ ጴንጤ የለም። እኛ ስንዘምት እነሱ ሌላ ስራ ላይ ነበሩ። ይህ ሆን ተብሎ ታስቦበት ኦርቶዶክሳውያን ቁጥራችን እንዲቀንስ የተደረገም አንዱ ሴራ ነው። ከዚያ በኋላ አሁን ልብ ሲያገኙ ኑ እንውረስ የሚል መልእክት ማስተላለፍ ጀመሩ ማለት ነው።
ኑ እንውረስ መስቀል አደባባይ ብቻ የሚቆም እንዳይመስላችሁ። ኑ እንውረስ ቅድስት ሥላሴ ካቴድራልን፣ ቅድስት ማርያምን ይቀጥላል። በደንብ ልናስብበት የሚገባ ጉዳይ ነው። በነገራችን ላይ ፌስቡክ ላይ like share ብቻ አድርገን የምንተወው ነገር አለ። በደንብ በዓላማ ታስቦ ይፈነዳል። ይህንን ስላችሁ ግን እንዳትዘምቱ እየከለከልኳችሁ አይደለም። ሀገሪቱም የኛ ናት። እኛ የሚወድምብን ቅርስ አለን፣ የሚወድምብን ሃይማኖት አለን። እነሱ የሁሉ ነገር የላቸው። ለዚህ ነው የምንዘምተው። ሀብት አለን። ሀገሪቱን የገነባች ቤተክርስቲያን አለች። የተመታንም እኛ ነን። ያው ጩኸት ስለማናውቅ ነው፣ እኛ ለቅሷችን በልባችን ስለሆነ ነው እንጂ የፈራረሱ አብያተ ክርስቲያናት እኛ ናቸው። የሌሎቹ ቢሆኑ ኖሮ ጩኸቱን አንችለውም ነበረ። ጣሊያን ኢትዮጵያን ሲወር የኢትዮጵያ አርበኞች ወደ አድዋ ሲዘምቱ መቼም ከፈረንጅ ጋር ታግለው አያሸንፉም ብለው ስላመኑ በተለይ ሀረር ላይ የተደረገውን ነው የምነግራችሁ። የአርበኞችን ሚስቶች እስላሞች እየቀሙ ግዴታ ያለ ፈቃዳቸው ሚስት አደረጓቸው። መቼም ከፈረንጅ ጋር ታግለው በደህና አይመለሱም ነው፣ በዛው ሙተው ይቀራሉ ብሎ ስላሰቡ እና የአርበኞቹ ሚስቶች በተለያዩ ክፍለ ሀገሮች ይሄን አድርገውታል። እነሱ ሚስቶቻቸውን አግብተው ልጅ ወልደው መኖር ነበር ያሰቡት። አገር እነሱ አልዘመቱ፣ ግን በኋላ እግዚአብሔር ረድቷቸው አርበኞች ድል አድርገው ተመለሱ። በዚያ ሰዓት ነው እንግዲህ ክፉ ጦርነት ነበረ። በነገራችን ላይ ከዛ መልስ በኋላ ስላልተጻፈ ነው እንጂ ይሄ ታሪክ እንዲህ እንዲህ አይነቱን ኢትዮጵያውያን ስለማይጽፉት ነው፣ ንቀው ስለሚተውት ነው። አርበኞች እንደገና ደግሞ ከእንደዚህ አይነት ሰዎች ጋር ጦርነት ገጥመው ነበር። ከሀገራችን ይውጡልን የሚል አቋም ነበራቸው። በኋላ እንደገና በግልግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጦርነቱ አብራ ዘምታለች። እነዚህንም ሰዎች በማትረፍ ደረጃ ሽማግሌ ሆና እንደገና አርበኞችን ለምና ጉልበታቸው ላይ ወድቃ ያዳነቻቸውና ኢትዮጵያዊ ሆነው እንዲኖሩ ያደረገቻቸው የኢትዮጵያ